የአደም መሐመድ መንገድ። የደህንነቱ አለቃ የጌታቸው አሰፋን ወንበር ተረክቦ ከውጭ ጉዳይ ሚኒስትር ጎን ባለው ውብ ሕንፃ ውስጥ የገባው ከአየር ወለድ አዛዥነት ተነስቶ ነው። ይህንን ኃላፊነት ከተረከበ አንድ ዓመት ሞልቶታል። ሰኔ 15 2011 ዓ.ም ከሰዓት በኋላ ፀጉሩን ሊቆረጥ ቦሌ አካባቢ ከሚገኝ አንድ ፀጉር ቤት ውስጥ ገብቷል። አመሻሹን በዚያ የውበት ሳሎን ለማሳለፍ የገባው ጀነራል አደም መሐመድ ፀጉሩን እየተቆረጠ አንድ ስልክ በተደጋጋሚ ይደወልለታል። እንዲያም ሆኖ የፀጉር ስራውን አቋርጦ ለማውራት አልፈቀደም። ስልኩን የያዘው ወዳጁ ግን በተደወለ ቁጥር ያሳየዋል። ቆይቶ እንደሚደውልለት እየነገረው ስልኩን ሳይመልስ ይቀራል። አደም ከፀጉር ቤት የነበረውን ቆይታ አጠናቆ ወደ መኖሪያ ቤቱ መሄድ ጀመረ። ሹፌሩ ጦር ኃይሎች አካባቢ ወደሚገኘው ቤቱ እያሽከረከረ ኦሎምፒያ አካባቢ ሲደርስ ሬዲዮ ከፈተ። በሬዲዮ ላይ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን እያወራ ነው። በአማራ ክልል የታቀደው የመፈንቅለ መንግስት ከሽፏል ይላል ንጉሱ። አደም ሬዲዮኑን ከፍ አድርጎ እንዲሰማ ሲያደርገው ነፍሱን አያውቅም ነበር። እናም ንጉሱ በሬዲዮ ላይ ጮክ ብሎ መሰማት ጀመረ። ዛሬ በተደራጀ ሁኔታ በመንግስት መዋቅር ላይ ጥቃት ለመሰንዘር ተሞክሯል። መሪ ድርጅቱ ብአዴንና የአማራ ክልል ሕዝብ ሲታገል ቆይቶ አሁን ያገኘውን ሰላምና ነፃነት ለመንጠቅ መፈንቅለ መንግስት ለማካሄድ የተደራጀ እንቅስቃሴ ተደርጓል። ይህ እንቅስቃሴ ከሽፏል። አሁን የፌዴራል መንግስት የጸጥታ መዋቅር ክልሉን በተለይም ባህር ዳርንና አካባቢውን በቁጥጥር ስር አውሎ ይህንን ተግባር ባከናወኑ አካላት ላይ እርምጃ ለመውሰድ እንቅስቃሴ እያደረገ ነው። ትዕዛዝም ተሰጥቷል። ንጉሱ ጥላሁን የፌዴራል መንግስት የጸጥታ መዋቅር ክልሉን በተለይም ባህር ዳርና አካባቢውን በቁጥጥር ስር አውሎ እያለ በሚያወራበት ወቅት ግን የሀገሪቱ ደህንነት ኃላፊ በአንድ ቶዮታ ኮብራ ውስጥ ቁጭ ብሎ በድንዛዜ ያዳምጥ ነበር። እሱ ወሳኝ የሆነውን የደህንነት መስሪያ ቤት እየመራ እንደሆነ ቢታወቅም በባህር ዳር ተሰማርቷል ስለሚባለው የጸጥታ ኃይልም ሆነ ተፈጽሟል ስለተባለው መፈንቅለ መንግስት የሚያውቀው አልነበረም። እናም ወደ ቤቱ እያሽከረከረ የነበረውን ሹፌሩን ወደ ቢሮው እንዲነዳ አዘዘው። መንገድ ላይ ሲደርስ ቅድም በተደጋጋሚ ሲደወልለት ወደ ነበረው ስልክ መልሶ ደወለ። አልተነሳም። የደወለለት ሰው አሳምነው ጽጌ እንደነበር ያወቀው ግን ሰነባብቶ ነበር። ሾፌሩ መስቀል አደባባይን ወደ ግራ ትቶ በእስጢፋኖስ በኩል ወደ ላይ ተጓዘ። በሂልተን ሆቴል ፊት ለፊት ወደሚገኘው ቢሮ ይዞት ገባ። አደም መሐመድ የጀነራልነት ኮከቡን ጥሎና ወደ አቶነት ወርዶ ከአየር ወለድም ተነስቶ ይህንን መስሪያ ቤት የተቀላቀለው ግንቦት 30 2010 ዓ.ም ነበር። አሁን የሀገሪቱ ስለላ መስሪያ ቤት ዋና አለቃ ከሆነ 1 ዓመት ከ15 ቀኑ ነው። ሹመቱን ከያዘው ወዲህ ሀገሪቱ ብዙ ቀውስ፣ አያሌ እልቂት አስተናግዳለች። ይህኛው ግን ዋናው ሳይሆን አይቀርም። የደህንነት መስሪያ ቤቱ ዋና ሰው ሆኖ በደብዳቤ ቢሾምም ምቾት ያለው ጊዜ እያሳለፈ አይደለም። አድራጊ ፈጣሪው ደመላሽ ገብረ ሚካኤል ነው። እሱ የደህንነት ሹም ቢሆንም መረጃ ግን ወደ እሱ አይመጣም። የስልጣን ተጓታቾች የፈጠሩት አለመተማመን እሱን አጣብቂኝ ውስጥ ከቶታል። ወትሮም የስለላ ልምድ የለውም። እንኳን የስለላ ልምድ ብዙ ዓመት በሰራበት በአውሮፕላን አብራሪነትም የረባ ገድል እንዳልነበረው ነው ባልደረቦቹ የሚናገሩት። አደም በአየር ኃይል ውስጥ የሚታወቀው ኤፍሬም በሚለው ቅጽል ስሙ ነው። ይህንን ስያሜ ያገኘው ደግሞ በትጥቅ ትግሉ ዘመን የኤፍሬም ታምሩን ዘፈን እየዘፈነ ጓዶቹን ያዝናና ስለነበረ ነው። ኤፍሬም መዝፈን እንጂ መብረርን አልታደለም ይሉታል የደብረ ዘይት መስሪያ ቤት ባልደረቦች። ኤፍሬም ጀት ይዞ አየር ላይ ከሚወጣ የሙዚቃ አልበም ቢያወጣ ይሻለዋል ያሉትም እነሱ ናቸው። በአብራሪነት ረጅም ዓመታትን ቢያሳልፍም የረባ ገድል ሳይኖረው ነው የለቀቀው። ኤፍሬም ከአቅመ ቢስነቱ የተነሳ በበረራ ላይ እያለ አንድ የኤሌክትሪክ መስመርን በጥሷል ሲባል ሰምቻለሁ። የእሱ ዋና ተልዕኮ ለሳሞራ የኑስ መታመን ነበር። እናም ሳሞራ ከእሱ ጋር የከፋ ጸብና ፉክክር የነበረውን የአየር ኃይሉን አዛዥ ሞላ ኃይለማርያምን ወደ ሱዳን አብዬ ግዛት ለዓለም አቀፍ ተልዕኮ አሰማራና አደምን ሾመው። ጥያቄው አብይ ይህንን ሰው ለምን አንስቶ እጅግ ወሳኝ የሚባለውን መስሪያ ቤት ሰጠው የሚለው ነው።
የአደም የቅርብ ሰዎች የሚሉት የተለያየ ነው። ጠቅላይ ሚኒስትሩ የአየር ኃይልን በታማኝ ኦሮሞ ለመያዝ ስለፈለገ አደምን ማፈናቀልና ለሲኒየርነቱ የሚመጥን ቦታ መስጠት ስለነበረበት ነው የሚል ነው። ሌላኛው ደግሞ በሳሞራ recommendation ወደዚህ ቦታ መጣ የሚለው ነው። በሌላ በኩል ደግሞ ትግራዋይ አለመሆኑ በጀው እንጂ እሱም በጡረታ ይገለል ነበር የሚሉም አሉ። እናም የኦሮማራውን ቡድን ያገለግላል በሚል ቦታውን ለጁኒየሩ ይልማ መርዳሳ ለቆ የጌታቸው አሰፋን መንበር ተረከበ። ይህንን ለማድረግ አብይ ወሳኝ ኦሮሞ ያስፈልገው ስለነበር ደመላሽ ገብረ ሚካኤልን ከአዲስ አዳማ የፍጥነት መንገድ አስተዳዳሪነት አንስቶ ከአደም ስር አስቀመጠው። አደም መሐመድ ዋና አለቃ ሆኖ ቢሾምም ሁሉንም ሚስጥራትን ተቀብሎ ወደ ላይ የሚያደርሰው ራሱ ደመላሽ ብቻ ነው። የለውጥ ኃይል ብሎ ያደራጀውን የስለላ ተቋሙን ቡድን ተጠቅሞ ነባሩን መዋቅር እያፈራረሰ ነው። አደም መሐመድ እንኳን ስለ ሀገሪቱ ጉዳይ ይቅርና በአንድ ማለዳ ላይ ቢሮው ሲገባ ስለሚገጥመው ነገር አያውቅም። በዛሬው ዕለት የሰማው ዜናም የመረጃ ሰው ሆኖ ምንም እንዳይሰማ መደረጉን የሚጠቁም መሆኑን ልብ አላለም። አመሻሹ ላይ ደግሞ ጄኔራል ሰዓረ መኮንንና ሜጀር ጄኔራል ገዛኢ አበራ ተገደሉ ተባለ። አደም ይህ የሰኔ 15ቱ ክስተት ከመፈጸሙ በፊት ጄኔራል ሰዓረን ተክቼ ኤታማዦር ሹም ልሆን ነው በማለት እንደነገረው ተመስገን ደሳለኝ በእስር ቤት ቆይታችን አጫውቶኛል። አብይ አህመድ አደምን በሰዓረ ቦታ ለመለወጥ የወሰነው ሰዓረን እንደሚገድለው አስቀድሞ ስላወቀ ነው ወይስ ሌላ እቅድ ነበረው የሚለውን ግን የሚያውቅ አልነበረም። ጄኔራል አደም እንዳለው ሱፉን አውልቆ እንደገና ኮከብ የተደረደረበትን መለዮውን ለብሶ ወደ መከላከያ ተቀላቀለ። የገጠመው ነገር ግን ቀላል አልሆነለትም። በአዲስ አበባና በተለያዩ የመከላከያ ጦር ሰፈሮች ከሰራዊቱ አለቆች ጋር ከሰዓረ ግድያ በኋላ ተከታታይ ውይይት ለማድረግ ተገደደ። ኤታማዦር ሹሙ የተገደለበት ሰራዊት እሳት ጎርሶ እሳት ጠጥቶ መሪያችንን ማን ገደለው ይለው ገባ። በተለይ የትግራይ ተወላጆች የሚበዙባቸው ስብሰባዎች ላይ ለአደም ፈታኝ ነበሩ። ፍስሐ ማንጁስ የተባለውን ጄኔራልን ያህል አደምን ወጥሮ የተከራከረው ግን አልነበረም። በደብረ ዘይት በተካሄደ የከፍተኛ መኮንኖች ስብሰባ ላይ የያኔው መከላከያ ደህንነት ኃላፊ ጄኔራል ሐሰን ኢብራሂምና አደም መሐመድ የመድረኩ መሪ ነበሩ። ሁለታችሁም የደህንነት ኃላፊ ሆናችሁ ለሰዓረ ሞት ኃላፊነት የሚወስድ ሊጠፋ አይችልም። አለቃችንን የገደለው ማን ነው? ይህንን ካላወቃችሁ የገደላችሁት ወይ እናንተ አሊያም አለቆቻችሁ መሆን አለባቸው ሲለው አመዱ ቡና አለ። አብይ አህመድ የሰዓረን ሞት በተመለከተ ሰራዊቱ እንዲያወያዩ እነዚህን ሁለት አዛዦች የመደበው ያለ ምክንያት አይደለም። ዘግይተው ነገሩ የገባቸው ሰዎች አብይ ይህንን ያደረገው ትግሬ በአማራ ተገድሏልና እዚያው እርስ በእርሳችሁ እንደ ፍጥርጥራችሁ ተጨፈላለቁ ለማለት ነው እስከ ማለት ደርሰው ነበር። አደም የፍስሐ ማንጁስን ሂስ ሊቋቋመው አልቻለም። በነገራችን ላይ አለ አደም፣ በነገራችን ላይ ሁላችሁም እንድታውቁት ሰዓረ የሞተው እየተነገረው ነው። ብዙ ጊዜ ተነግሮታል። አደጋ አለብህ ስንለው ከፈለጉ ፊት ለፊት ይምጡ ብሎ እምቢ አለ። ስለዚህ ጉዳዩን አስቀድማችሁ ታውቁ ነበራ ብሎ ጄኔራል ፍስሐ አንባረቀ። አደም ስነ ስርዓት ስነ ስርዓት እንያዝ፣ ሰዓረ አደጋ እንደሚገጥመው አጃቢዎቹንም እንዲቀይር ደጋግመን ጠየቅነው። አሁን አለቆቻችን ሳይቀር ጠቅላይ ሚኒስትሩን ማለቱ ነው፣ ጠባቂዎቻቸውን ከሰፈራቸው እየፈለጉ እያመጡ ነው። ስለዚህ አንተም የምታምናቸውን ሰዎች አድርግ ብንለው ወታደር ዘር የለውም፣ የኢትዮጵያ ሰራዊት አዛዥ ሆኜ ከሰፈሬ ሄጄ ጠባቂዎቼን አልመለምልም፣ የሚፈልገኝ ካለ ፊት ለፊት ይምጣ ብሎ አሻፈረኝ አለ በማለት በቁጣ ተናግሮ እንደጨረሰ ሐሰን ኢብራሂም ማይክራፎኑን ተቀበለው። የመከላከያ ደህንነት ኃላፊው ሐሰን ኢብራሂምም ረጅም ሰዓት ወስዶ በመከላከያ ውስጥ ያለውን እየተበላሸ ነው ብሎ ያመነበትን አሰራር ካብራራ በኋላ ሰዓረን ያሳጣን የመረጃ እጦት ነው፣ መረጃ ሰራተኛ ሆኜ የመረጃ እጥረት አለብኝ በማለት አብራራ። አብይ አህመድ አሊ ለጀነራል ሰዓረ ግድያ ግንባር ቀደም ተጠርጣሪ ቢሆንም የኤርትራው የደህንነት መዋቅርም የማይናቅ ሚና ሳይኖረው አይቀርም። እስካሁን ብዙዎችን ያላሳመነው ነገርም ሰዓረን አሳምነው ጽጌ አስገደለው የሚለው ነው።
አብይ የአማራና የትግራይን ጸብ ስር የሰደደ ለማድረግ ካሴረባቸው አጋጣሚዎች አንዱ ይህ መሆኑን የሚያነሱ ሰዎች ከልብ የመነጨ ክርክር ያደርጋሉ። ምናልባትም ሰዓረ ባይገደልና በሰራዊቱ ውስጥ ቢቀጥል ኖሮ የትግራይ ጦርነትም ሆነ የሻዕቢያ በዚህ ልክ መፈትፈት የማይታሰብ ሊሆን ይችል ነበር። ጀነራል አደም መሐመድ ሰዓረን አደጋ እንደሚገጥመው ነግረነዋል የሚለው ንግግር የመጣውም ሆነ በቅርቡ ሰዓረን ተክቼ ኤታማዦር ሹም ልሆን ነው የሚለው መልእክት አስቀድሞ የሾለከው በዚሁ የአብይ የተካነ ሴራ ሊሆን ይችላል። እንዲያም ሆኖ አደም መሐመድ የትግራይ ጦርነት እንዲካሄድ ፍላጎት አልነበረውም። እሱና የውጭ ጉዳይ ሚኒስትር የነበረው ገዱ አንዳርጋቸው የጦርነቱን አላስፈላጊነት አምርረው ተከራክረው እንደነበር ሁለቱም ሰዎች ዛሬ በቁጭት የሚያወሩት ትዝታቸው ነው። ከጥቅምት 24 የሰሜን እዝ ጥቃት አስቀድሞ ሌሎች እዞች ወደ ትግራይ እንዲጠጉ ሲደረግና በጉዳዩ ላይ ውይይት ሲቀጥል ጦርነት ሊያስከትል የሚችለውን መዘዝ ለማስረዳት ሲሞክሩ ነበር። ጦርነቱ ቀላልና በፍጥነት ሊከናወን የሚገባ እንደሆነ አብዝተው ሲከራከሩ የነበሩት ደግሞ ብርሃኑ ጁላና ራሱ አብይ ናቸው። አደም እንደተሸነፈና ሐሳቡ እንደማይዋጥላቸው ሲያውቅ አቅጣጫውን ቀይሮ ጦርነቱ የሚካሄድ ከሆነ አየር ኃይሉን አናሳትፈው፣ አየር ኃይሉ የሚሳተፍ ከሆነ የተሟላ ጦርነት ውስጥ እንዳለን ተደርጎ ዲፕሎማሲያዊ ኪሳራ ያመጣብናል በማለት ሊናገር ሞከረ። ነገሩ ግን አስቀድሞ ያለቀ ነበር። አብይና ኢሳያስ፣ ብርሃኑ ጁላና ፊሊጶስ ወልደ ዮሐንስ የኤርትራው መከላከያ ሚኒስትር የጨረሱትን የውጊያ እቅድ ነበር አደም መሐመድ ይቅር ይቆይ እያለ ጉንጭ የሚያለፈው። እናም ቅዳሜ ጥቅምት 28 2013 ዓ.ም ጦርነቱን ለመጀመር እቅድ ተይዞ በአስመራና በአዲስ አበባ ጉድ ጉድ ማለት ተጀመረ። ይሁንና ተቀደሙ። ሰሜን እዝን የትግራይ ልዩ ኃይል ማረከው። ከ200 ቦታዎች ላይ ሰፍሮ የነበረው 33,000 የኢትዮጵያ ጦር 9,000 በማይሞሉ የትግራይ ልዩ ኃይል ወታደሮች ተማረከ። እንዲያም ሆኖ የሟቾቹ ቁጥር ተመጣጣኝ ነበር። ከመከላከያ ሰራዊቱ ውስጥ 100 የማይሞሉ ሰዎች ሲሞቱ በልዩ ኃይሉ በኩልም ያን ያህል ሰው ተገደለ። ነገሩ አብይ አህመድና ግብረአበሮቹ እንዳስጮሁት አይደለም። ሲኖትራክ ተነዳበት፣ ታንክ ተጎተተበት ወዘተ የሚል ፕሮፓጋንዳ የመጣው የሕዝብን ልብ ለመግዛት በሚል ነበር። ደግሞም ተሳክቷል። ይህ ሁሉ እንዳልተፈጸመ ግን የትግራይ አመራሮች ብቻ ሳይሆኑ ራሱ አብይም ብርሃኑ ጁላም ሆነ አዳምነህ መንግስቴ የሰሜን እዝ ሲማረክ ምክትል አዛዥ የነበረው ያውቃሉ። አደምም የሰሜን እዝ ምርኮ ከተሰማ በኋላ ወትሮም አሻንጉሊት ሆኖ ከተቀመጠበት የኢታማዦር ሹም ቦታ ተነስቶ አምባሳደር ተደረገ። አየር ኃይሉንም የደህንነት መስሪያ ቤቱንም ለአብይ ታማኝ አስረክቦ የወጣው ኤፍሬም መከላከያንም ለሌላኛው ታማኝ አገልጋይ አስረክቦ ወደ ቱርክ በአምባሳደርነት አመራ። በጦርነቱ ላይ አይሳተፍ ያለው አየር ኃይል ግን የትግራይን ሕፃናት ከአፈር እየደባለቀ የትግራይን ከተሞች እያደቀቀ ቀጠለ። መከላከያው የድሮን ትጥቅ እንዲኖረው የቱርኩ TB2 ድሮን አምራች ድርጅት ሰው አልባ የውጊያና የስለላ አውሮፕላኖችን ከአንካራ ሲያጓጉዝ ግን አደም መሐመድ የተባለው በቱርክ የኢትዮጵያ አምባሳደር የሚያውቀው አልነበረም። ከእሱ ጋር ጦርነት አያስፈልግም ብሎ ሲከራከር እንደነበር ሲነገርለት የነበረው ገዱ አንዳርጋቸውም ከውጭ ጉዳይ ሚኒስትርነት ተነስቶ የአብይ የደህንነት አማካሪ ነህ ተብሎ የይስሙላ ሹመት ተሰጠው። ከዚያም እነ ጀነራል ብርሃኑ በቀለ በወቅቱ የሪፐብሊኩ ጋርድ አዛዥ ነበር፣ በጥብቅ የሚከታተሉት ሰው ሆነ። በአነስተኛ እንቅስቃሴዎችና መግለጫዎች ተገድቦ የነበረው ገዱ ወደ አደባባይ ወጥቶ መፎከር የጀመረው ግን የትግራይ ጦርነት ወልዲያ ገብቶ ወደ ደቡብ ወሎ መዝመት ሲጀምር ነበር። የቀድሞ የአማራ ክልል ርዕሰ መስተዳድርና የውጭ ጉዳይ ሚኒስትር ገዱ ትግራዋይ ሁሉ እንዲጠረግና ከትግራይ ጋር መኖርም እንዲያበቃ የሚቀሰቅሰውን ንግግሩን አድርጎ ወደ አዲስ አበባ ቢመለስም በጎ ነገር አልጠበቀውም። በዚህ ንግግሩ በጥቂቱም ቢሆን የአብይን አገዛዝ ስም ሳይጠቅስ ለመተቸት መሞከሩ አስቀሰፈው። በደሴ ከተማ ከነዋሪዎች ጋር ያደረገውን ውይይት በየትኛውም ሚዲያ እንዳይተላለፍ አብይ አዘዘ። ከ3 ወራት በኋላ ቤተ መንግሥት እንዳይገባ ተከልክሎ ከብልጽግና ማዕከላዊ ኮሚቴ አባልነት ተባረረ። በፋኖ ደጋፊነትም ስሙ እየተነሳ በአፍቃሪ አብይ መገናኛ ብዙሃን ይብጠለጠል ዘንድ ቤተ መንግስቱ ትዕዛዝ ሰጠ። የቀድሞ የአየር ኃይል አዛዥ የቀድሞ የደህንነት ዋና ዳይሬክተር፣ የቀድሞ ኤታማዦር ሹም አደም መሐመድ ግን ለሌላ የቁጭታ ሥራ፣ ለሌላ ቁዘማ ወደ ቱርክ ተላከ። አብይ በነሐሴ 2013 ወደ አንካራ ተጉዞ ለፕሬዝዳንት ኤርዶሃን የድረስልኝ ጥሪ ሲያቀርብም ሆነ ከዚያ በኋላ የመከላከያና የሲቪል ባለሥልጣናት ወደ ቱርክ ሲሄዱ አምባሳደር አደም የሚያውቀው ነገር የለም። የኦሮሞ ጀነራሎችና ባለሥልጣናት አደምን ሊጥሉት የቸገራቸው ዕቃ አድርገው እንደሚያዩት የሚናገሩት በአደባባይ ነበር። እናም እነዚህ ሹማምንት ወደ ቱርክ ሲሄዱ የአደም ሥራ ሆቴል መያዝና ኤምባሲ ሲመጡ ደግሞ ቡና ማስፈላት ሆነ። ምናልባትም የሚወደውንና አዘውትሮ የሚያንጎራጉረውን የኤፍሬም ታምሩን ዘፈን ያዜም ይሆናል። የተጓዛቸው የሕይወት መንገዶች፣ ወጥቶ የወረደባቸው የኑሮ መሰላሎች ትዝ እያሉት እንደ አብይ ያለ ትንሽ ሰው ስልጣን ይዞ ትልቅ ሀገርንና ትልልቅ ሰዎችን መገንደሱንና ማሳደዱን ሲያስታውስ የኤፍሬምን ስንኞች ያንቆረቁራቸው ይሆናል እንዲህ እያለ፦ ደስታና መከራው ማግኘትም ማጣቱ፣ ሁሉም በየተራው አይቀርም መምጣቱ፣ ተፈራርቆ የሚኖር በየራሱ ጊዜ፣ የአንድ ቦይ ውሃ ነው ተድላና ትካዜ፣ ውጣ ውረድ ባለው የሕይወት መሰላል፣ የዚች ዓለም ነገር በዚህ ይመሰላል። ሕይወት በደረጃ ሰው ይነጣጠላል፣ አንዱን ላይ አድርጎ አንዱን ታች ይጥላል። የበላይ በበታች ይገፋል ከወንበር፣ ባለም ምን ይኖራል ወትሮስ እንደነበር። ተማሪ ቆሞለት ይበላል ደብተራ፣ ትልቅ ሲወድቅ ነው የትንሹ ተራ። ያየሰው ሽመልስ ይቀጥላል። አበቃው እኔ።